ከአሸባሪው የትግራይ ወራሪ ቡድን ነጻ በወጡ የአማራ ክልል አካባቢዎች የ12ኛ ክፍል ሀገር አቀፍ ፈተና እየተሰጠ ነው። የአማራ ክልል ትምህርት ቢሮ የፈተና ዝግጅትና አስተዳደር ተወካይ ቡድን መሪ አቶ ኃይሉ ታምር በ12 ሰዓት የዜና ወጃችን የሰጡትን ማብራሪያ ተከታትለን እንመለስ።
አቶ ኃይሉ እንኳን ደህና መጡ።
እንኳን አብራችሁ ቆያችሁ።
እሺ፣ አመሰግናለሁ። እስኪ ነጻ በወጡ አካባቢዎች 12ኛ ክፍል ፈተና አሰጣጥ ምን ይመስላል?
እንግዲህ እንደ ክልል ለመነሻ ያክል ይሄ ሁለተኛ ዙር ፈተና ነው እየሰጠን ያለ ነው። በአጠቃላይ በክልላችን ከ164 አካባቢ ተማሪዎች ተመዝግበው ነበር። በመጀመሪያው ዙር ወደ 127 የሚሆኑ ተፈታኝ ተማሪዎችን መዝነናል። አሁን ሁለተኛ ዙር ፈተና ነው እየሰጠን ያለ ነው። ስለዚህ አሁን ላይ ከ37 ሺህ የማያንሱ ተማሪዎች በ129 ጣቢያዎች እየመዘን እንገኛለን ማለት ነው። ስለዚህ ፈተናውን እየሰጠን ባለንበት ወቅት ከፈተናው በፊት መከናወን ያለባቸው ዋና ዋና ተግባራት የምንላቸውን በቅድመ ዝግጅት አከናውነናል። ከነዚህ ውስጥም ያው ፈተናው በብዙ አጋር አካላት የሚፈጸም ስለሆነ እንደ ቢሮ ያቀድነውን እቅድ ከአጋር አካላት ጋር በጋራ ተወያይተን እስከ ታችኛው መዋቅር ድረስ አውርደናል። እሱም መነሻ ተደርጎ ሁሉም በየደረጃው ውይይቶች ተካሂደዋል። እሱን ውይይት መነሻ አድርገን እንግዲህ አሁን ከ24 እስከ 27 ፈተናውን ለመስጠት ወስነናል ማለት ነው። እና እንግዲህ ተማሪዎች ወደ ምዘና ሲገቡ የነበሩበት ድባብ ይታወቃል። ያው ለበርካታ ጊዜ በጁንታው የአካባቢ የጦርነትም አካባቢ ስለነበረ ሰፊ የስነ ልቦና ጫናና ችግር ውስጥ ስለነበሩ ይህንን ሊመልስ የሚችል ነው በእቅድ የሚያቀድ ነው። እንግዲህ በተቻለ መጠን ተማሪዎች መመዘን ስላለባቸው የምዘናው አካል አድርገናቸዋል ማለት ነው። እና የመጀመሪያው ተማሪዎች ተመዛኞች ተማሪዎች ላይ የ psychosocial አጫጭር ስልጠናዎች በትምህርት ቤት ደረጃ፣ በወረዳ ደረጃ ተከናውነዋል ማለት ነው። በአብዛኛዎቹ ጣቢያዎች ሙሉ ለሙሉ በሁሉም ጣቢያዎች ተደራሽ ባይሆንም፣ ምክንያቱም ጁንታው እየለቀቀ እየለቀቀ በሄደ ቁጥር ቀድመን ነው እየሰራን የመጣ ነው። ወደ ዋግ አካባቢ ወደ መጨረሻ ላይ የለቀቃቸው አካባቢዎች አካባቢ ያን ያክል ተደራሽ ባይሆንም በስፋት ሌሎቹ ላይ ቀድመን ከሰሜን ሸዋ ጀምረን እየሰራን ስለመጣን ተማሪዎች ስልጠና ተሰጥቷቸዋል። በቂ ውይይት አካሂደዋል። የመሰረተ ልማት ሰፊ ውድመት ያልገጠማቸው ተቋማት ላይብራሪዎቻቸውን ክፍት እንዲያደርጉ እና ተማሪዎች ትምህርት ቤት እየመጡ እንዲያነቡ፣ በይዘት ደረጃ ካሁን በፊት ሁሉንም ስለሸፈኑ ችግር የለም። በይዘት ደረጃ ሁሉንም ተሸፍኗል። ግን ያንን ለረጅም ጊዜ ሳይመዘኑ የቆዩ ስለሆኑ ዋና ዋና ይዘቶች የሚባሉት እንዲከለሱ የማጠናከሪያ ትምህርት እንዲሰጣቸው በተወሰኑ ተቋማት ላይ ስራዎች ተሰርተዋል። ይሄ ሁሉንም ተደራሽ አያደርግም። ይሄን ቅድመ ዝግጅት አከናውናል ማለት ነው። ሌሎች ይህን የሚያስፈጽሙ የፈተና አስፈጻሚዎች ቀድመን የምልመላ ስራ፣ ተገቢውን orientation የመስራት ስራ ሰርተን አሰማርተናል ማለት ነው። በሁሉም ከክላስተር ማዕከል ጀምሮ እስከ ፈታኝ ድረስ ማለት ነው። እነዚህም ጋር በቂ መግባባትና orientation ሰጠን ያሰማራ ነው ማለት ነው። እና ተማሪዎችን ከሞላ ጎደል በሚል ደረጃ የስነ ልቦና ዝግጅት እንዲያደርጉ አድርገን የምዘናው አካል ሆነው እየተመዘኑ ያሉበት ሂደት አለ ማለት ነው።
መልካም። እንግዲህ ከዚህ በፊት በመደበኛ ሰዓት የተፈተኑ ተማሪዎች አሉና የውጤት አሰጣጡስ እንዴት ነው? ከዚህ በፊት ከተፈተኑት ጋር እኩል ውጤታቸው ሊታይ ይችላል ወይ?
እንግዲህ ውጤት የሚወሰነው እንደ ሀገር ነው፣ በሀገር አቀፍ ደረጃ ነው። የመጀመሪያው ዙር አሁን ፈተና እስካሁን እንዳይለቀቅ የተደረገው እነዚህ ተመዝነው ከነሱ ጋር በጋራ መለቀቅ ስላለበት ነው። የቆዩበትን ከአሁን በፊትም ሀገር አቀፍ ልምድ ስላለው የቆዩበትን ነባራዊ ሁኔታም ተረድተዋል፣ እኛም አስገንዝበናል። ይሄን ከግምት ውስጥ ያስገባ ውሳኔ ይወሰናል ብለን እንጠብቃለን እኛ፣ ምክንያቱም ውሳኔው በሀገር አቀፍ ደረጃ የሚወሰን ስለሆነ እኛም ቀድመን ጥያቄውን አንስተናል ማለት ነው። እና ይሄ ቀጣይ ከ15 ከ10 ቀን በኋላ በአጠቃላይ ሁሉም ተማሪዎች ውጤት ስለሚለቀቅ እንደ ሀገር አቀፍ ያኔ እኛም ጥያቄውን አቅርበናል። ሀገር አቀፍም ይሄን ጉዳይ ያያል ብለን እናስባለን።